بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ የምንገኘው በቨርጂኒያ በሚገኘው በማስ community ነው። ዘምዘም ባንክ ልዩ የሆነ ህዝባዊ ስብሰባ ተጠርቷል። ይህ ህዝባዊ ስብሰባ ምን ይመስላል የሚለውን ወደ እናንተ የምናስቃኝበት ልዩ ፕሮግራም ነው። በዚህ ፕሮግራም ላይ ከኢትዮጵያ ድረስ የዘምዘም ባንክ ቦርድ ሰብሳቢ ዶክተር አብዱልናስር እንዲሁም ደግሞ በኢትዮጵያ የመጀመሪያዋ የሴት CEO የሆነችው ወይዘሮ መሊካ በድሪ የሚሳተፉበት፣ እንዲሁም በዚህ በአሜሪካ የሚገኙ ታላላቅ የሆኑ ምሁራን የሚሳተፉበት ልዩ መድረክ ነው። በዚህ መድረክ ፕሮግራም ላይ የተለያዩ ዝግጅቶች ቀርበዋል። የኢትዮጵያ ብሔራዊ ባንክ ገዢ የሆኑት አቶ ማሞ ምህረቱም የተሳተፉበት ልዩ ፕሮግራም ነበር። የእርሳቸው ንግግር ቀደም ባለው የመጀመሪያው ፕሮግራማችን ማቅረባችን ይታወሳል። በቀጣይ ጊዜ የነበሩ ሌሎች ፕሮግራሞችንም ወደ እናንተ የምናደርስ ሲሆንና ለዛሬ ግን ያስቀደምነው ይህ ፕሮግራም ከተካሄደ በኋላ የዚህ ፕሮግራም ታዳሚዎችና አዘጋጆች ምን ተሰማቸው የሚለውን ልዩ ቆይታ አድርገናል። እንድትከታተሉት በልዩ አክብሮት እንጋብዛችኋለን።
ሰላሙ አለይኩም። አብዱ ሙስጠፋ ትኩ እባላለሁ። እዚህ DMV ላይ ነኝ ያለው። ስለ ዛሬ የዘምዘም ዲያስፖራ meeting በጣም በጣም ደስ የሚል ፕሮግራም ነበረ። ፕሮግራሙ ብዙ ተማርንበት። ኢንሻአላህ እንደዚሁ በየጊዜው እየመጡ ብዙ ያላቸውን ፕሮግራም ቢነግሩን በጣም ደስ ይላል። በተለይ በ CEO ወይዘሮ መሊካ በድሪ ያለኝ አክብሮትና አድናቆት በጣም ነው ያደነቅኳቸው። ያላቸውን የስራ ልምድ፣ በፊትም ከ Commercial Bank ያላቸውን የስራ ልምድ ያንን ይዘው ወደ ዘምዘም ባንክ መምጣታቸው በጣም ትልቅ ተስፋ የሚሰጥና በጣም ጥሩ ደረጃ ሊያደርሱት እንደሚችሉ ምንም ጥርጥር የለኝም። ስለ ፕሮግራሙ ብዙም እየተማርን I think ብዙ ኢንቨስትመንትን ማድረግ እንችላለን። ጥሩ ደስ ብሎኛል። ትንሽ ሀሳብ የምሰጠው ምናልባት ዘምዘም ባንክ ብዙ ሰው DMV area ነው ዛሬ የነበረው። Hopefully ደግሞ ሌሎች ሙስሊሞች ያሉበት state ኦች ደግሞ በደንብ እየሄዱ ይህንን ነገር ቢያስተዋውቁ በጣም ጥሩ ፕሮግራም ይኖራቸዋል ብዬ ገምታለሁ። ኢንሻአላህ እንግዲህ በጣም ደስ ብሎኛል። Congratulations ለዘምዘም ባንክ እና ለ founder ኦች እና ለ CEO። በተረፈ ኢንሻአላህ best luck እላለሁኝ። Thank you።
ዘምዘም ዘምዘም ዘምዘም።
እሺ፣ ብስሚላህ ራህማን ራሂም። መጀመሪያ የዛሬ ዘምዘም ባንክ በፋይናንስ እና በኢትዮጵያ ላይ ባሉ አንዳንድ ጉዳዮች ላይ ያደረገልን introduction ገለጻ እጅግ ዲያስፖራውን በሰፊ በዚህ ሁኔታ ላይ በደንብ understand አድርጎ እንዲሄድ ያደረገበት ጉዳይ ነው። ይሄ አይነት presentation ለዲያስፖራው እጅግ በጣም አስፈላጊ ነው። ሰውን በ information empower ማድረግ ስለሆነ እዛ empower በማድረግ ደረጃ ከፍተኛ አስተዋጽኦ የተጫወተበት ነው። እንደሚታወቀው በኢትዮጵያ ውስጥ በጣም በ financial reform ደረጃ ሁለት ከፍተኛ የሆኑ ሪፎርሞች ተደርገዋል። አንደኛው የ capital market ነው። ሁለተኛው የ foreign exchange ኡ ነው። ስለዚህ እነዚህ ነገሮች ዲያስፖራውን እንዴት ነው affect የሚያደርጉት፣ ዲያስፖራው እንዴት ይሄንን ነገር ተጠቅሞ ተጠቃሚም ጠቃሚም ሊሆን ይችላል በሚለው ላይ ከፍተኛ የሆነ discussion የተካሄደበትና ገለጻ የተካሄደበት ፕሮግራም ነው። እንዲህ አይነት ፕሮግራሞች በተደጋጋሚ ለዲያስፖራው መደረግ ያለባቸው ናቸው። More awareness በተፈጠረ ቁጥር በዲያስፖራ በተለይ በዚህ በ North America ያለውን ህብረተሰብ በኢትዮጵያ ላይ ቀጥተኛ ተሳታፊ ማድረግ ስለሚቻል እንደዚህ አይነት አስተሳሰብ ጥሩ ነው። ከዛ በተረፈ ዘምዘም ባንክ እንደ መጀመሪያ የሙስሊም ተቋም እንደመሆን ዛሬ ላይ የደረሰበትን ደረጃ ሪፖርት ሲቀርብልን እጅግ በጣም ነው ደስ ያለን። Hopefully ኢንሻአላህ ወደፊትም ሌሎቹም የሙስሊም ተቋማት በዛ level ከፍ በማለት ከፍተኛ ደረጃ ላይ ደርሰው ህብረተሰቡን የሚያገለግሉበት ይሆናል። ዲያስፖራውም ደግሞ በሚችለው መልኩ በኢትዮጵያ ባሉ የቢዝነስ ተቋሞች ላይ፣ ባንኮች ላይ በመሳተፍ የራሱን አስተዋጽኦ ያደርጋል ብዬ አስባለሁ። እንዲህ አይነቱ ፕሮግራም ግን በቀጣይነት መደረግ አለበት። በቀጣይ empower ያደርጋል፣ በቀጣይ እንድንሰራ ያደርገናል ብዬ ገምታለሁ።
ይኸው ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ፣ አሰላም አለይኩም ወረህመቱላሂ ወበረካቱሁ። ያው እድሉን ስለሰጠህን አብዱራሂም በጣም አመሰግናለሁኝ። የዛሬው እንግዲህ ስብሰባው ያው እንደ ሁላችሁም እንደምታውቁት የ World Bank ና የ IMF አመታዊ ስብሰባ ለመሳተፍ ነው እዚህ የመጣነው። እዚህ ከመጣን አይቀር ግን ዲያስፖራ community ውን የማግኘት እድሉንም በተለያየ ጊዜም ከዚህ በፊትም የዛሬ 2 አመት ስንመጣ ዲያስፖራውን አወያይተናል። አሁንም ደግሞ ዲያስፖራውን ለማወያየት ያሰብነው ነገር እዚህ ባሉ ወንድሞች የተቀናጀ ጥረት በማድረጋቸው፣ የሀሩን ሚዲያም እንደዚሁ ሰው መረጃው እንዲደርሰው የቻለውን ያህል ጥረት አድርጎ ሰው ካሰብነው በላይ ነው የተገኘው። ወላሂ ሁላችሁንም ይሄንን ላዘጋጃችሁ ላገዛችሁኝ በሙሉ ከልብ በዘምዘም ባንክ ስም አመሰግናለሁኝ። ያው እንግዲህ ስብሰባው ላይ ደግሞ በተለየ መልኩ የዲያስፖራ ወገኖቻችን ተጠቅመዋል ብዬ የማስበው ነገር ክቡር ገዢው ያው ያላቸውን ጊዜ አጣበው በነበረው ሁኔታ ላይ ተደራራቢ ስራ ቢኖርባቸውም መንገደኛ ቢሆኑም ስብሰባችን ላይ በመገኘታቸው አሁን በሀገራችን ላይ የተፈጠሩትን የፋይናንስ sector reform ኦቹን በተመለከተ በተለይ ደግሞ ከውጭ ምንዛሪ ጋር የተገናኘውን ነገር እሳቸው directly ከእሳቸው እንዲሰማ እድሉን አግኝተዋል ዲያስፖራው ማህበረሰብ። ከዛም ውጪም ደግሞ ያው እንዳየነው panelist ኦቻችን የ community ው ጋራ ባለው ነገር በጣም ተቀባይነት ያላቸውና ከሙያም አንጻር ደግሞ ያለውን ነገር ማብራራት የሚችሉ panelist ኦች ናቸው የነበሩት ከ moderator ኦቻችንም ጭምር። ያም ደግሞ ተሳታፊዎችን የሚፈልጉትን መረጃ በደንብ እንዲያገኙ እድሉን የፈጠረ ፎረም ነበረ ብዬ ነው የምወስደው። እንግዲህ በተለይ ደግሞ ዲያስፖራው በዚህ መልኩ በአጭር ጊዜ በተነገረው ላይ የጠራነው ማህበረሰብ almost ሁሉም በሚባል መልኩ ነው የተገኘልን። ይሄም ደግሞ የዛሬ የነበረውን ስብሰባ በትልቁ በትልቁ ደግሞ ውጤታማ እንዲሆን ያደረገው ነው። እንግዲህ ጠቃሚ መልእክቶች ተላልፈዋል ከ panelist ኦቹም ከክቡር ገዢውም። እኛም ደግሞ አሁን ላይ ዘምዘም ባንክ የደረሰበትን የእድገት ደረጃ በተለይ በተለይ ደግሞ ዲያስፖራውን ሊያሳትፉ የሚችሉ፣ ተጠቃሚ ሊያረጉት የሚችሉትን አዳዲስ አሰራሮችን በተመለከተ ያለውን ነገር ለማካፈል ችለናል። ካካፈልነው በላይ ላይ ደግሞ በውይይቱ ወቅት ተሳታፊዎች ባነሷቸው ጥያቄዎች ላይ ተንተርሰን ደግሞ ዲያስፖራው ሊያውቃቸው የሚገቡ ጉዳዮችን፣ ያስተዋላቸውንም የአሰራር ላይ ያሉትን ግንዛቤ የሚያስጨብጡ ነገሮችን፣ እንደገናም ደግሞ ለወደፊት ልናሻሽለው የሚገቡ ጉዳዮች ላይም ትልቅ ግብአት ነው የተገኘው። በእኛ በኩል ያዘጋጀነው ነገር አላማችን ተሳክቷል፣ አልሐምዱሊላህ የሚል ነው ያለኝ ድምዳሜ። ይሄንን ነገር ግን ዋናው ነገር ዛሬ የተገኘው እዚህ አካባቢ DMV አካባቢ ያለ ሰው ነው። ዋሽንግተን ላይና ሜሪላንድና ቨርጂኒያ አካባቢ ያለ ማህበረሰብ ነው ቀጥታ መሳተፍ የቻለው። ግን ከዚህ ውጪ ያሉ state ኦችም ላይ ሰው መረጃውን ማግኘት እንደሚፈልግ ነው እንግዲህ ተደጋግሞ የተጠየቀው ጥያቄ። ይህንን ነገር እንግዲህ የሚዲያ አጋራችን የሆነው ሀሩን ሚዲያም መረጃውን ለሙስሊሙ ማህበረሰብ፣ ለአገልግሎቱን ለሚጠቀሙ የ business model ኡ ተጠቃሚ ማህበረሰብ በሙሉ በሚዲያው በኩል ይዳረሳል የሚል ጽኑ እምነት ነው ያለኝ። የዛሬውንም አንድም ውጤታማ ያደረገውም ሚዲያው ባደረገውም ቅስቀሳም ጭምር ስለሆነ በቀጣይ ደግሞ ይሄን መረጃ ወደ ህብረተሰብ በማድረስ በኩልም እንዲሁ ተመሳሳይ ጥረት እንዲያደርግ ለሀሩን ሚዲያም ለወትሮ አጋራችንም ጥሪዬን በዚህ አጋጣሚ አስተላልፋለሁኝ። ይሄንን ዝግጅት ደግሞ በአጭር ጊዜ በ short notice ያሉ የእኛ የዘምዘማ ቤተሰቦች እዚህ DMV ላይ ያሉ ይሄንን organize አድርገው ያዘጋጁልንን የዘምዘም ቤተሰቦች አሜሪካ ላይ ያሉትን ደግሞ በጣም በጣም ለተሳካ ቅንጅትና ቡድናዊ ስራ በጣም በዘምዘም ባንክ ስም ማመስገን እፈልጋለሁኝ። ስብሰባውንም ለተሳተፋችሁትም በሙሉ በባንኩ ስም ምስጋናዬን አቀርባለሁኝ። ጀዛኩሙላህ ኸይር።
ዘምዘም ዘምዘም ዘምዘም።
ብስሚላህ ራህማን ራሂም። ሀሩን ሚዲያ መጀመሪያ ማመስገን እፈልጋለሁ።
ብዙ ከመጣን ጊዜ ጀምሮ ስትዘግብ ነው ያለኸው፣ ህዝቡንም ስታስተምርና ስታነቃቃ ነው ያላችሁት። ለዚህ አንተንም ይህን ፕሮግራም ያዘጋጁት ወንድሞችና እህቶችንም ከልብ እናመሰግናለን። የሰው መምጣት ደግሞ በጣም የሚያበረታታ፣ እድሉን ለመጠቀም ዝግጁ መሆኑን፣ ነገ ያለበትንም ኃላፊነት የተረዳ ማህበረሰብ መኖሩን ማየታችን ትልቅ ደስታ ፈጥረዋል። ትልቅ ኃላፊነትም ሰጥቶናል። ልክ እንደዛው ከዲያስፖራው community አሁን የመጣለትን እድል ባለው ባንክ መጠቀም ግዴታ ነው። ስለዚህ ባለሙያዎች፣ ምሁራኖች ተሰባስበው፣ በንግድ ልምድ ያላቸው ወንድሞች ተሰባስበው የስራ idea ይዘው አካባቢያችን ላይ የሚገኘውን ለምሳሌ ኤምባሲውን በማናገር ምንድን ነው ለምሳሌ privatization ላይ government incentives፣ ቴሌኮም ይሸጣል፣ ኢትዮጵያ አየር መንገድ ይሸጣል፣ ሌላም ሌላም። ስለዚህ እንደዚህ ተለቅ ያሉ ፕሮጀክቶችን ተሰባስበን ባለቤት የምንሆንበትን፣ የምንመራበትን፣ ተጠቃሚ የምንሆንበትን፣ ሀገራችን የምናሳድግበትን አላማ ይዞ ነው ሰው የተነሳው ብዬ ወስዳለሁ። ለዚህ ሁሉ ግን መነሻው ግመሏን አርደን መሆን ስለማይችል ዘምዘም ካለ mother of all the projects እንዳለው ሁሉም ፕሮጀክቶች mega ውም፣ micro ውም፣ small የተለየውም ኢንተርፕራይዝ ህይወት አለው ማለት ነው። ስለዚህ እናቷን የሚገባትን nutrition ማቅረብ ያስፈልጋል። ለዛሬ አንዳንድ ቴምርም ሁለት ሁለት ቴምርም ያለው ከሰበሰበ ትልቅ ሀብት ሆኖ የ mega ፕሮጀክቶች ባለቤት ስለሚያደርገን የዘምዘምን አክሲዮን መላው ኢትዮጵያዊ እና ኢትዮጵያውያት፣ ትውልድ ኢትዮጵያዊም አሁን ዜግነት የቀየሩትም እንዲጠቀሙበት ጥሪ ያቀርባለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ረህመቱላሂ ወበረካቱ። የዚነት መሐመድ ነኝ። የተቅዋ ሀበሻ founder እና CEO ነኝ። ዛሬ በዘምዘም ባንክ ላይ በተደረገው ኮንፈረንስ ላይ ተገኝቼ በጣም በጣም ደስ የሚሉ ነገሮችን ስላዳመጥኩኝ፣ እንዲሁ ተቅዋ ሀበሻ Global Association ላይ ያላችሁ፣ በተቅዋ ሀበሻ Global Organization የምትሳተፉ ባልደረቦቼ በሙሉ በጣም ደስ የሚል ዜና ስለሆነ ወደ አገር ቤትም የምትመለሱ፣ አገር ቤትም ሆናችሁ ቢዝነስ መክፈት የምትፈልጉ ዘምዘም ባንክና ኮመርሻል ባንክ አንድ ላይ በመሆን ብዙ አይነት እድሎችን በር ከፍተዋል። ከ100 ሚሊየን ብር በላይ ቢዝነስ ኢትዮጵያ ገብታችሁ ለምትጀምሩ ሰዎች እንትን እድሉን ከፍተዋል። እንዲሁም ደግሞ ዘምዘም ባንክ አሜሪካን ሀገርም ያላችሁ ሌላም ሀገር ያላችሁ አክሲዮን የመግዛቱን በር በጣም ከፍቶታል። በጣም በትልቅ መልክ ነው ለእኛ የተዘጋጀው። አሁን የኛ የሚሆነው ግዴታ ነው። የእኛ ግዴታ ምንድን ነው? ዘምዘም ባንክ መርዳትና ራሳችን ደግሞ ቢዝነሳችንን መስራት የሚለው ላይ ስለሆነ በቅርብ ጊዜ ውስጥ ኢንሻአላህ በተቅዋ ሀበሻ ዙም ላይ ፕሮግራም አዘጋጅተን የዘምዘም ባንክን CEO ን ጋብዛትና እድሉን እኛ መጠቀም፣ ኢትዮጵያ ገብተን ቢዝነስ መስራት የምንችል ወይንም already ኢትዮጵያ የተመለስን ወይም ተመልሰን ገብተን ራሳችንን ማሻሻል የምንፈልገው ሰዎች በምን አይነት መጠቀም እንችላለን የሚለውን ኢንሻአላህ ጥሩ ፕሮግራም አዘጋጅተን እንጋብዛችኋለን። ዛሬ እኔ እዚህ በመገኘቴ በጣም ደስ ብሎኛል። ምክንያቱም ገንዘብ ብዙ ገንዘብ ባንካችን ውስጥ ተቀምጧል። ነገር ግን አገር ቤት የሙስሊሙን ቢዝነስ ለመርዳት ብዙ ጥረት አናደርግም። በእኛ ገንዘብ አሜሪካን ሀገርም ያሉ፣ Europe ም ያሉ፣ አሜሪካ ኢትዮጵያም ውስጥ ያሉ ባንኮች ይጠቀሙበታል። ምክንያቱም እኛ interest አንወስድም። እነሱ ጋር ስንበደር ግን በ interest ነው እንትን የሚያበድሩን። ስለዚህ ባንካችንን ብናሳድግ interest free በሆነ ቢዝነስ መስራት እንችላለን። አገር ማሳደግ፣ ባንካችንን ማሳደግ እንችላለን እና ይህንን እድል ዛሬ እዚህ በመገኘቴ አዳምጨዋለሁ፣ ተረድቼዋለሁ፣ ተደስቻለሁ። በቅርቡ ጊዜ በተቅዋ ሀበሻ ዙም ፕሮግራም ላይ እንትን እናስተላልፈውና ኢንሻአላህ የወደፊት እድላችንን እንድንጠቀምበት ተረድቼ ነው የመጣሁት ዛሬ። በጣም አመሰግናለሁ ሀሩን ሚዲያ ይሄንን እድል ስለሰጠኸኝ። ሰላም አሌይኩም ወረህመቱላሂ ወበረካቱ።
ዘምዘም ዘምዘም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬ ፕሮግራም ተካፍዬ ነበር። ስሜ አብዱል መሊክ ሁሴን ይባላል። የምኖረው እዚህ ሜሪላንድ ነው። ኢትዮጵያ ደግሞ በምስራቅ ጉራጌ ቡታጅራ ከተማ ነዋሪ ነኝ እና ነበርኩኝ ማለት ይቻላል። ብዙ ጊዜ ሆኗል እዚህ ወደዚህ ከመጣሁኝ። እና የዛሬ የዚህ ፕሮግራም ተካፋይ የሆንኩበት ምክንያት ብዙ ጊዜ ስለዚህ ሙስሊሞች በኢኮኖሚው ያላቸውን ተሳትፎ ለማጎልበት በኢትዮጵያ ላይ በሀገራቸው ብዙ ሰርተው የሚያገኙትን ገንዘብ በትክክለኛ ሃይማኖታቸው በሚያዘው መልኩ አላል። ምክንያቱም እስልምና አራጣን መበደር ብዙ እንትን encourage አያደርግም፣ forbidden ነው፣ የተከለከለ ነው። ያንን በማስመልከት ነበር። እና የመጣሁበት ዋና ዓላማ ምንድን ነው? ዛሬ ከዚሁ አካባቢ አንዳንድ ኢንቨስተሮች፣ የውጭ ኢንቨስተሮች በኢትዮጵያ ላይ ያለውን የንግድ ወይም የቢዝነስ መነቃቃት ስላዩ ይህን ነገር ከባንኮቻችሁ ጋር የማገናኛቸው መንገድ ሲጠይቁኝ፣ አይ አንድ event አለ ቅዳሜ የሚገኝበት፣ ከዛ በኋላ እሱን ከተገኘው በኋላ ለእናንተ ያለውም አስረዳቸዋለሁ ብያቸው ነው የመጣሁት። እና በዛሬው ፕሮግራም ላይ ዋና የባንኩ CEO ዶክተር አብዱልናስር ነበር። እንደዚሁም ወይዘሮ መሊካም በተገኙበት ነው የተካሄደው። እና የባንኩም የብሔራዊ ባንኩን ገዢ መጥተው እዚሁ ተገኝተው ንግግር አድርገው ያው ሙስሊሙ በኢኮኖሚው በጣም መነቃቃትና መሳተፍ እንዳለበት ነው ያሳዩት። እና ይሄ በጣም ጥሩ አጋጣሚ ነበር ለእኛ፣ በተለይ እዚህ በዋሽንግተን ዲሲ አካባቢ ለምንኖር ሙስሊሞች ያለንን ገንዘብ እዚህ በዳያስፖራው ባንኮች ያለ አራጣ ወይም ያለ ብድር ስለምናስገባ ይሄንን ገንዘብ ወደ ኢትዮጵያ ወስደን ብናስገባው ለሀገር ኢኮኖሚ በጣም ጠቃሚ እንደሆነ፣ በዚህ የሚታወቁት አብዛኞቹ ህንዶች፣ ቻይኖች፣ እንደገና ፓኪስታኖች በምናምን ነገር አገራቸው ያላቸው የራሳቸው ባንክ ስላላቸው እዛ ባንክ የዲያስፖራን ባንክ በማሳደግ ይታወቃሉ። እና በዚህም ረገድ የኢትዮጵያ መንግስት ደግሞ በዚሁ መነቃቃት ላይ የራሱ ለዲያስፖራ ለየት ያለ ቦታ ሰጥቶ እንትን በሚያደርገው እንቅስቃሴ ላይ የራሳችን ኃላፊነት ወስደን እንደ ዲያስፖራ፣ ምክንያቱም ኢትዮጵያ ለእኛ ብዙ ያደረገችልን ነገር አለ። እንደ ዜጋ ውጭ ሀገር እንድንማር፣ አገር ውስጥም እንደዚሁ ተምረን እንድንበቃ አድርጋናል። ያንን ነገር የምንከፍለው ራሳችንም ተጠቅመን ሀገራችንም ተጠቅመን የኢኮኖሚው ተሳታፊዎች እንድንሆን ነው። እና በሚቀጥለው ዝግጅት በጣም በከፍተኛ ሁኔታ የተነቃቃና ብዙ እንትን በተገኘበት እንደሚደረግ እርግጠኛ ነኝ። እና ለዛሬ ያለው ፕሮግራም በጣም ቆንጆ ነበር። በጣም ደስ ብሎኛል። አመሰግናለሁ።
ዘምዘም ዘምዘም ዘምዘም።
ዲያስፖራው ምን ይዞ መጥቷል የሚለውን ነገር ዲያስፖራው ጋር ለመወያየትና ጥያቄዎችን ለመመለስ፣ እንደዚሁም አንዳንድ ነገሮች የሚሰሩ ነገሮችን ዲያስፖራው እንዲረዳ የሚያስችል አንድ ፕሮግራም አድርጓል። እዚህ ማስ ሴንተር አሌክዛንድሪያ ነው የምንገኘው በአሁኑ ሰዓት። ፕሮግራሙ በአሁኑ ሰዓት ተጠናቋል። አልሐምዱሊላህ ፕሮግራሙ ከመጀመሩ ጀምሮ በርካታ ስራዎች ሲሰሩ ነበረ። One to one ከ community አመራሮች ጋር፣ ከቢዝነስ መሪዎች ጋር፣ እንደዚሁም ከአካባቢ ነዋሪዎች ጋር one to one የዘምዘም ባንክ CEO እንደዚሁም የዘምዘም ባንክ የበላይ ጠባቂ እንደዚሁ ሲነጋገሩ ቆይተዋል። ዛሬ ደግሞ finally እዚህ አሌክዛንድሪያ በሚገኘው ማስ ሴንተር ከሰዓት ጀምሮ እስካሁን ድረስ የተለያዩ ውይይቶች ሲደረጉ ነበር። በርካታ ነጥቦች ነበሩ የተነሱት። ዲያስፖራው ከ banking በተለይ Islamic banking ን በተመለከተ በርካታ ጥያቄዎች ነበሩት። ብዙዎቹ ጥያቄዎች እዚህ የተመለሱበት ሁኔታ አለ። ሌሎቹም ደግሞ እንደዚሁ ሰዎች contact ኣቸውን ሰጥተው የዘምዘም ባንክ የበላይ ተጠሪዎች እንደዚሁም ሌሎችም የዘምዘም ባንክ የ management አካላቶች በሙሉ እንግዲህ ይህን ጥያቄዎች በየጊዜው ዲያስፖራ የሚጠይቀውን ጥያቄ እንደሚመልሱ ቃል ገብተዋል። ኢንሻላ በተረፈ ፕሮግራሙ በጣም effective ነው ማለት ይቻላል። Community ው ያሉትን ነገሮች ተረድቶ በተለይ Islamic finance ን በተመለከተ ኢትዮጵያ ውስጥ ያሉትን የ Islamic finance product ኦችን የተረዳበት፣ Islamic finance የሚሰሩ ድርጅቶችን ለመደገፍ የተነሳሳበት ሁኔታ ነው ያለው ዛሬ። አልሐምዱሊላህ እንግዲህ ዝግጅታችን በዚሁ ነው የሚያበቃው። ይህን ዝግጅት ለማዘጋጀት በርካታ ሰዎች የደከሙበት ሁኔታ አለ። በ volunteer ደረጃ በርካታ ሰዎች ተሳትፈዋል። እንደዚሁም ሀሩን ሚዲያ የዚህ ዝግጅት የሚዲያ ተባባሪ በመሆን ሙሉ ዝግጅቱን ሲያስተላልፍ ቆይቷል። ኢንሻአላህ እንደዚህ አይነት ዝግጅቶች ላይ በርካታ ስራዎች ሲሰራ የነበረውን ሀሩን ሚዲያ በዚሁ በዝግጅቱ ስም ማመስገን ወዳለሁ። ጀዛኩሙላህ ኸይረን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዘምዘም ዘምዘም ዘምዘም።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ጀሚላ ተሰማ እባላለሁኝ። የዛሬው እጅግ በጣም የሚያስደስት ፕሮግራም ነበረ። ዘምዘም ባንክን ከጥንስሱ ጀምሮ Islamic financing ኢትዮጵያ ውስጥ እንዲገባ የሰሩ፣ ጥረት ያደረጉ ሰዎችን እንዲሁም ደግሞ ዛሬም በመምራት ላይ የሚገኙት ተገኝተው ዳያስፖራው ዛሬ ምን ሊያደርግ ይገባል፣ ምን አይነት እድሎችስ አሉት፣ እንዴት ነው ተጠቅሞ institution ኑንም ሊጠቀም የሚችለው የሚለውን ሀሳብ በሰፊው የተንሸራሸረበት ነበርና እኔም የ panel ኡ moderator ነበርኩኝና ጥሩ ጥሩ ሀሳቦችን የሚያነሱ፣ የሚያስተምሩ፣ የሚያነቁ panelist ኦች የተሳተፉበት ነበርና በጣም ብዙ ነገሮችን ተምረናል። ዳያስፖራውም ያንን ወደ ተግባር የሚወስድ ይመስለኛል። በጣም ብዙ እድሎች አሉ። Mutual benefit ነው፣ ለራሱ ጠቅሞ ዛሬ ለባንኩንም መሰረቱን አስተካክሎ ጠንካራ ተቋም እንዲሆንልን ለማድረግ ትልቅ መሰረት የተጣለበት ነበረ። ከተሰጡት አስተያየቶች መካከልም ይሄ በሆነ ጊዜ መጥቶ የሚደረግ ነገር ሳይሆን በቋሚነት መደረግ ያለበት ነገር መሆኑንም audience ኡ አንስቷል ማለት ነው። ለረጅም ሰዓት የቆየ በጣም ቆንጆ ቆይታ ነበረን። አብዱራሂም ወንድሜ አመሰግናለሁ በጣም።
ሰውን ባንኩን ከማሳደግ እንዲሁም የሀገር ቤት invest በማድረግ የሚሆን ከሌላ አንጻር ምን ይጠበቅበታል የሚለውን ወደ ሀገር ቤትም ሲልክ any ነገር።
እሺ፣ እንደዚህ አይነት ነገሮችን again እንዳልኩት ማንሳት የምፈልገው ለባንኩ መጥቀም ብቻ ሳይሆን እኛንም የሚያሳድገን የሚጠቅመን ነገር ነው። ብዙ ጊዜ ብዙዎቻችን ጠንካሮች ነን ስራ መስራት ላይ፣ ረጅም ሰዓት መድከም መልፋት ላይ፣ ግን ቆም ብለን ምን አይነት እድሎች አሉን፣ በምን መልኩ ልንጠቀም እንችላለን፣ በምን መልኩ የሰራነውን ያገኘነውን ገንዘባችንን በምን መልኩ invest ልናደርገው እንችላለን የሚለው ነገር ላይ ግንዛቤያችንን ማሳደግ ላይ ብዙም አይደለንም እና ይሄ ግን ለሁሉም አይነት ሰው በተለያየ ግንዛቤ ላይ ላለ ሰው ማድረግ የሚችላቸውን ነገሮች በደንብ በተለይ የዘምዘም ባንክ CEO ወይዘሮ መሊካ በደንብ አድርገው አስረድተዋል። ለምሳሌ አንድ ሰው ገንዘቡን አምጥቶ ለዘምዘም ባንክ በአማና ቢሰጥ ኢንቨስትመንት የት invest እንደሚያደርገው ምንም ራስ ምታት ሳይኖርበት ገንዘቡ ሰርቶ ግን ለዛ ሰው ተጠቃሚ የሚሆንበትን መንገድ እንደሚያመቻቹ አንስተዋል። ከዛ ውጭ ደግሞ ለዳያስፖራው እንደ ሀገር በፖሊሲ ደረጃ የተዘጋጀውን እድልም ግልጽ አድርገዋል። ከዛም መጠቀም እንዳለበት አንስተዋል እና ወደ ተግባር መግባት አለብን፣ ያሉንን እድሎች መጠቀም አለብን። ምንሰራው ምንደክመው after all የተሻለ ነገር ለማግኘት ነውና ያ የምናደርገው ነገር ደግሞ more rewarding የሚያደርገው እግረ መንገድ ደግሞ ኢንስቲትዩቱንም ማሳደግም ማጠንከርም ጠንካራ መሰረት እንዲኖረው ማድረግም ስለሆነ ጭምር ነው። በጣም አመሰግናለሁ አብዱራሂም።
ዘምዘም ዘምዘም ዘምዘም።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስሜ ጀማል ያሲን ይባላል። Currently serve እያደረግኩ ያለሁት፣ እያገለገልኩ፣ ኸድማ እያደረግኩ ያለሁት በ First Hijrah board of directors ጋር ሆኜ ነው እና አልሐምዱሊላህ ረብል ዓለሚን እዚህ መጥቼ ለመታደም አላህ ስብሓነሁ ወተዓላ እድሉን ወፍቆኛል። ዛሬ የዘምዘም ባንክ ከዚህ ከዋሽንግተን ዲሲ እና አካባቢ ጋር ያለው ማህበረሰብ ጋር ውይይት አድርገዋል፣ ገለጻ አድርገዋል። ባንካቸውን በተመለከተ ሊኖረው የሚችለው፣ ለዲያስፖራ ሊሰጠው የሚችለውን አገልግሎት share ለመስጠት እና የባንኩም ባለድርሻ አካላት እንዲሆኑ ግብዣ አድርገዋል። ከታዳሚዎቹም ጋር የተነሱ ጥሩ ጥሩ ጥያቄዎች ነበሩ። እኔም ከታዳሚዎች መካከል ስለነበርኩኝ አንዳንድ ወንድሞቼና እህቶቼ ጥሩ ጥያቄዎችን አንስተዋል። ለዛም በቂ የሆነ ማብራሪያ ተሰጥቷል። ቆንጆ የሆነ ማብራሪያ ተሰጥቷል። አንዳንድ ጥያቄ ያላቸውን ከግዢው ጋር ተያይዞ ያለውን፣ ከዚህ በፊት account የነበራቸው ብንገዛ እንዴት ይሆናል፣ ምንድነው የሚያስገኘው ጥቅም as a diaspora፣ currently ያለው የ financial policy፣ አሁን ያለው የመንግስት ደረጃ ላይ ያለው financial policy ምን ይመስላል፣ የተፈጠረ አዲስ እድል ካለ ለዲያስፖራው community ምንድን ነው፣ በዚህ ባንክ ዙሪያ ወይም በኩል ሄዶ ሊደረግ የሚችል ኢንቨስትመንት ካለ investment opportunity ን ጥያቄዎች ተጠይቀዋል። ለዛም የዘምዘም ባንክ ኃላፊዎች እና እንግዶችም ሌሎች እንግዶች በቂ የሆነ ማብራሪያ ሰጥተዋል። በእኔ እይታ በጣም ጠቃሚ የሆነ ውይይት የተካሄደበት ጥሩ የግንዛቤ ማስጨበጫ መድረክ ነው ብዬ ነው የያዝኩት። እኔም በግሌ የተማርኩበት ብዙ ነገር አለ። Share ም ገዝቻለሁኝ ማለት ነው። በምችለው እንደ አቅሜ ገዝቻለሁኝ። የዘምዘም ባንክ አካል ነኝ፣ የዘምዘም ባንክ ባለቤት ነኝ ማለት ነው። ዘምዘም ባንክ አንድ ማወቅ የሚገባን ነገር በተለይ እንደ ኢትዮጵያውያን ሙስሊሞች እኛ በጣም እድለኛ የምንባለው ጀኔሬሽኖች ነን። እድለኛ የሚባል ትውልድ ነን ማለት ነው። የእኛ ቅድመ አያቶች ለብዙ ዘመናት፣ ለብዙ ሺህ ዓመታት በኢትዮጵያ ላይ የኖሩ እናቶች፣ አባቶች እንደዚህ አይነቱን interest free የሆነ ወይም ሪባ free የሆነ፣ ከአራጣ free የሆነ፣ ነፃ የሆነ የባንክ system ወይም የ financial system ማግኘት አልቻሉም። በሀገሪቱ ላይ ለብዙ ዘመናት informal በሆነ መልኩ ገንዘባቸውን እያስቀመጡ፣ እየተበዳደሩ በዛ መልኩ ንግዳቸውን ሲያካሂዱ ኖረዋል። አሁን ደግሞ በለስ ቀንቶን ማለት ነው። በለስ ቀንቶን የእኛ ትውልድ በዚህ ጊዜ እንዲህ ታሪካዊ የሆነው ነገር አጋጥሞናል። ትልቅ እድል ነው፣ እንጠቀም። እኛ ካልተጠቀምንበት እነዚህም ባንኮች ራሳችን በትግል ማለት ነው፣ የአላህ እርዳታ መጥቶበት ቢሆንም በትግል ያቋቋምናቸው የራሳችን ባንኮች ናቸው ብላችሁ እያንዳንዱ ሙስሊም ወይም ሙስሊምም ያልሆነው ከአራጣ ጋር ተያይዞ የሚደረግ ወይም interest free ወይም fair የሆነ የ financial transaction system እንዲመጣ የሚፈልግ ማንኛውም አካል፣ ግለሰብ ሊደግፈው፣ ሊያግዘው፣ ተሳትፎም የራሱንም ቤተሰቡንም ሊያግዝ የሚጋባበት ወይም ሊያግዝ ሊሳተፍ የሚያስችለው መድረክ ተዘጋጅቷል። እዛ ላይ መሳተፍ አለብን ለማለት ነው። ሁላችንም ኃላፊነት አለብን በመሳተፍ እንዳቅማችን account መክፈት ሊሆን ይችላል፣ share መግዛት ሊሆን ይችላል። Share ኡ እንዳየሁት ከሆነ በኢትዮጵያ አንዱ share 1,000 ብር ነው የኢትዮጵያ ብር። 10 minimum 10 ከገዛ 10,000 ብር ነው። I think እሱ በአሜሪካ ዶላር እኔ ስንት እንደሆነ አላቅም። ቢበዛ 200 ብርም የሚደርስ አይመስለኝም። 200 ዶላርም አይመስለኝም። 100,000 ብር እንኳ ብንገዛ፣ 100,000 ብር ቢገዛ ራሱ close to 800 900 የአሜሪካ ዶላር ይመስለኛል አሁን ባለው ግንዛቤና 100,000 ብር ማለት እንግዲህ 100 share ኦች ማለት ነው። 100 share ኦች የዘምዘም ባንክን ባለቤት ይሆናሉ ማለት ነው። ከዛ ጋር ተያይዞ የሚደረግ dividend ወይንም ትርፍ ሲገኝ ያንን ትርፍ ተካፋይ ይሆናሉ ማለት ነው። ገና ጅማሮ ላይ ያለ ወይንም እየደረጃ ያለ ነው። የሀገሪቱ ኢኮኖሚ እያደገ ነው የሚሄደው። ያ እድገት ጋር ተያይዞ ሊመጣ የሚችለውን opportunity አብሮ የኛ ገንዘብም እያደገ ሀብታችንም እያደገ የሚሄድ ይሆናል ማለት ነው። ያልተሳተፋችሁ ሰዎች ሌሎች የማስጨበ ጊዜ ግንዛቤ ማስጨበጫ ፕሮግራሞች ይኖራችኋል ብዬ አምናለሁ። ፕሮግራሙን የተከታተላችሁ ወንድሞች እህቶች በደንብ አዳምጡ እዩ። ሀሩን ሚዲያ በጣም አድርገን እናመሰግናለን። ጀዛከላሁ ኸይረን። የተሳካ ፕሮግራም ነበረ። ያደገ የፋፋ ባንክ አላህ ያደርግልን ማለት ፈልጋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዘምዘም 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 ዘምዘም።
የተከበራችሁና የተወደዳችሁ የሀሩን ሚዲያ ተመልካቾቻችን፣ ቀደም ሲል የተከታተላችሁት ዘምዘም ባንክ በአሜሪካ በቨርጂኒያ ማስ ሴንተር ያዘጋጀውን ፕሮግራም አስመልክቶ በፕሮግራሙ ላይ ታዳሚ የነበሩ እንግዶች ያስተላለፉትን መልእክት ነበር። ክቡራን እንግዶቻችንን የፕሮግራሙን ታዳሚዎችና አዘጋጆች እጅግ አድርገን እናመሰግናለን። በቀጣይ ላይ በመድረኩ የቀረቡ የተለያዩ ፕሮግራሞችን በተከታታይ ወደ እናንተ የምናደርስላችሁ ይሆናል። ለአሁን ለነበረን ቆይታ ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዘምዘም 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 በትጋት የሚታለፍ ርቀት።